የባለራዕዩ ሸክም አንዳንድ ጊዜ በጣም ያሳስባል። እግዚአብሔር ቤት ላይ እጅግ እየተራቡ፣ እግዚአብሔር ቤት ላይ እጅግ እያለቀ፣ እግዚአብሔር ቤት ላይ እጅግ ረጅም ዘመናት የሚያፈጁ ሰዎች እያሉ ውጪ ላላቸው ሰዎች ምን ይሆናል? ይሳካላቸው። ውጪ ላላቸው ሰው ምን ይሆናል? የሆነ ነገር ያገኛሉ። ዕንባቆም እንደዚህ ነው ምለው፣ እግዚአብሔር ከይሁዳ ይልቅስ ክፉ ለሆኑት ለከለዳውያን ለምን ጥበቃ አድርጎ በእኛ ሕዝብ ላይ ለምን ጨከነ ነው የሚለው። ክርክሩ እንደዚህ ነው የዕንባቆም። ይህ ከሰው አእምሮ በላይ የሚሆነው ነው የተገለጠው፣ የሚጠይቀው ከሰው አእምሮ በላይ የሆነው ነገር ነው።
እንደዚህ ይላል ትንቢተ ዕንባቆም ምዕራፍ 1 ቁጥር 1 እንደዚህ ብሎ ይቀጥላል። ትንቢተ ዕንባቆም ምዕራፍ 1 ቁጥር 1 እንደዚህ ብሎ ይቀጥላል። ነቢይ ዕንባቆም ያየው ሸክም ይህን ነው። አቤቱ እኔ ስጮህ የማትሰማ እስከ መቼ ነው? ስለ ግፍ ወደ አንተ ጮኽሁ፣ አንተም አታዳምጥም። በደልም ስለምን አሳየ? ጠማማነትን ስለምን ተመለከት? ጥፋትና ግፍ በፊቲ ነው፣ ጠብና ክርክር ይነሳል። ስለዚህ ሕግ ላልቶ ፍርድ ድል ነስቷል፣ ነስቶም አላየሁትም። ኃጢአተኛው ጻድቃንንም የከበቡት ስለምንድን ነው? ፍርድ ጠማማ ሆኖ ይወጣል እያለ ይቀጥላል። እንደዚህ ይላል ቁጥር 4 ላይ፣ ስለዚህ ሕግ ላልቷል፣ ፍርድም ድል ነስቶ አይወጣም። ኃጢአተኞች ጻድቃን ይከቡና ስለ ፍርድ ለምን ጠመመ እያለ በዚህ ቦታ ላይ ይቀጥላል። ለምንድን ነው ፍርድ የጠመመው እያለ ይቀጥላል። እኔ እንደዚህ በሚል ሐሳብ ነው አብረን የምናየው የዕንባቆም ሸክም ወይ የባለራዕዩ ሸክም ወይ እግዚአብሔርን የሚሰማ ሰው ሸክም። ዛሬ ስለ ሸክም ነው የማወራው። ረጅም ሰዓት አይደለም፣ በደንብ ስሙ። ሸክም ነው የማወራው። በዚህ ቦታ ላይ ተናጋሪው የሚያወራው ዕንባቆም የሚያወራው ነገር አለ። ትንሽ ስለ ዕንባቆም ልናገራችሁ። ዕንባቆም የስሙ ትርጉም በዕብራይስጥ ቋንቋ ነው። ዕንባቆም የሚባለው ስሙ በዕብራይስጥ ቋንቋ ነው። ትርጉሙ መትግበር ወይስ በእጅ መንካት ወይስ መቀበል ማለት ነው። የዕንባቆም የስሙ ትርጉም እንግዲህ ዕንባቆም የሚባል ስሙ ሲወጣ በዕብራይስጥ ቋንቋ ነው የወጣው። የስሙ ትርጉም መትገበር ወይስ በእጁ መቀበል ወይስ ማግኘት ማለት ነው። በሌላም አገላለጽ፣ በሌላ አረጋገጥ ማረጋገጥ ወይስ ጥበብን መያዝ ማለት ነው። ይሄ ዕንባቆም የስሙ ትርጉም በዕብራይስጥ ነው የተጻፈው። እንግዲህ ዋናው የስሙ ትርጉሙ እንደዚህ ነው። ይህን ቅድም እንደሰማችሁት በእጅ መንካት፣ መቀበል፣ መትገበር ነው የስሙ ትርጉም። ማረጋገጥ ወይስ በጥበብ መያዝ ማለት ነው። ይህ ስም የነበረው የእግዚአብሔር ባሪያው በልቡ በተስፋ ተያይዞ የሚጠብቅ ነበረ። ይሄ አጠቃላይ መትግበር፣ መቀበል፣ በእጅ መንካት፣ መያዝ ማለት ሁሉ በእግዚአብሔር ዘንድ ላይ ያለው ተስፋ ነው። ይህ ባሪያው ግን እጅግ በተስፋ ነገሮቻቸው ነገሩ እንደሚሳካ የሚጠብቅ ሰው ነበረ። ስለ ክርክሩ ምስጢር ነው ማውራችሁ። ስለ ክርክሩ ምስጢር እንዲሁ በተራ ከሆነ ቦታ ላይ ተነስቶ አይደለም ክርክሩን የጀመረው። ይሄ ነቢዩ ዕንባቆም ከሆነ ቦታ ላይ ዝም ብሎ ወጥቶ አይደለም የሚከራከረው። ቁጥር 1 ላይ ሲያወራ ነቢይ የዕንባቆም ሸክም ይላል። ጸሐፊው ሲናገር አረጋግጦ የሚናገረው ምንድን ነው? ሸክሙን ነው የማወራው። አቤቱ
ስጮህ የማትሰማ እስከ መቼ ነው? ስለዚህ ለዚህ ሰውየው ምን አለው? ሸክም አለው። ስለ ክርክሩ ምስጢር ዕንባቆም በትንቢት በመጀመሪያው በግልጽ የታየ ወይስ የጠየቀ ወይስ ክርክር አለው? ዕንባቆም በትንቢቱ የመጀመሪያው በግልጽ የታየ ጥያቄና ክርክር አለው። ምዕራፉ ሲጀምር በምን ይጀምራል? የተገለጠው የታየው በክርክር ነው የሚጀምረው። እንደዚህ ምዕራፉን የጀመረው በግልጽ የታየው በጥያቄና በክርክር ነው የጀመረው። እርሱም እግዚአብሔር ለምን ዝም ብለሃል ብሎ ነው የሚጀምረው። አሁን ዕንባቆም እጅግ ሸክም የሆነው የእግዚአብሔር ዝምታ ነው። እግዚአብሔር ዝም ያለው ነው እጅግ ዕንባቆምን ሸክም የሆነው። የዕንባቆም ክርክሩም እግዚአብሔር ዝም ስላለ ነው። ምንድን ነው እግዚአብሔር ዝም ያለው? እንደዚህ ይናገራል። የእግዚአብሔር ዝምታም ሲያወራ እንደዚህ ብሎ ያወራል ዕንባቆም፣ እግዚአብሔር ለምን ክፉ ስራውን ይፈቅዳል ነው። አሁን የዕንባቆም ጩኸት መጀመሪያውም ለምንድን ነው እግዚአብሔር የክፉ ስራን የሚፈቅደው? የክፉ እጆችን ስበረታው ለምንድን ነው ዝም የሚለው? ክፋትን እየበዛ ሲሄድ ለምንድን ነው ዝም የሚለው? ለምን የክፎች ስራ በህዝብ ውስጥ ላይ እንዲቆይ ያደርጋል ነው ዕንባቆም። ለምንድን ነው የክፉ ስራ የሚታየው? ለምንድን ነው የክፎች ስራ በህዝብ ላይ እንዲቆይ የሚያደርገው? ለምንድን ነው ነው የሚለው ጩኸቱ። እግዚአብሔር ለምን ዝም እንዳለ፣ እግዚአብሔር ለምንድን ነው የክፎች ስራን የሚፈቅደው? Iitatu oosuwaa Xoossay ayssi paqqadii? Iitatu oosoy ደግሞ nu hizbbiyaa garssan gam"anaayyo ayssi oottii? በእኛ ህዝብ ላይ የክፎች ስራ እንዲቆይ ለምን ይፈቅዳል? ለምን እንዲቆይ ያደርጋል ይላል። ክርክሩን ይጀምራል። እንግዲህ እግዚአብሔር ከይሁዳ ይልቅስ ክፉ ለሚያደርጉት ለከለዳውያንን ይጠብቃል፣ በህዝብ ላይ ግን ጨከነ ነው የሚለው። የዕንባቆም ክርክሩ እንደዚህ ነው። ለምን እግዚአብሔር ለእስራኤል ሕዝብ የተመረጠውን ንጉሥ ከይሁዳው ይልቅስ እግዚአብሔር ለከለዳውያንን ይጠብቃል። ማንን ማለት ነው? ጠላቶችን ይጠብቃል። ግን በህዝባችን ላይ ምን ሆኗል? ጨክኗል ነው የሚለው ጩኸቱን የዕንባቆም። ለምንድን ነው እግዚአብሔር ለህዝቡ ጨክኖ ለማይሆኑ ከእግዚአብሔር ዘንድ ያልሆኑት ለጠላት ለከለዳውያንን ጥበቃ የሚያደርገው ለምንድን ነው የሚለው። አንዳንድ ጊዜ በጣም ያሳስባል። እግዚአብሔር ቤት ላይ እጅግ እየተራቡ፣ እግዚአብሔር ቤት ላይ እጅግ እያለቀሱ፣ እግዚአብሔር ቤት ላይ እጅግ ረጅም ዘመናት የሚያፈጁ ሰዎች እያሉ ውጪ ላላቸው ሰዎች ምን ይሆናል? ይሳካላቸዋል። ውጪ ላላቸው ሰው ምን ይሆናል? የሆነ ነገር ያገኛሉ። ዕንባቆም እንደዚህ ነው የሚለው፣ እግዚአብሔር ከይሁዳ ይልቅስ ክፉ ለሆኑት ለከለዳውያን ለምን ጥበቃ አድርጎ በእኛ ሕዝብ ላይ ለምን ጨከነ ነው የሚለው። ለምን ጨከነ? ለምንድን ነው የጨከነው? ዕንባቆም ለሰው አእምሮ የሚያስቸግር የፍትህ እና የክፉ ምስጢርንም ገጠመው። ዕንባቆም በሰው አእምሮ የሚያስቸግር የፍትህና የክፉ ምስጢርንም ስለተገለጠ ክርክሩ እንደዚህ ነው የዕንባቆም። ይህ ከሰው አእምሮ በላይ የሚሆነው ነው የተገለጠው። የሚጠይቀው ከሰው አእምሮ በላይ የሆነው ነገር ነው። የተገለጠው ምስጢሩም ይሄን ነው። ስለዚህ የዕንባቆም ክርክሩ የፍትህ ክርክር ነው። ወገኖች፣ ፍትህ የሚባለው እንዲሁ ከሆነ ሰው ይገኛል። በጣም በህይወታችን ላይ በጣም ማለት ነው። አንዳንድ ጊዜ እግዚአብሔር እንትና ሲበደል ለምን ዝም ይላል ብለን አናውቅም። እግዚአብሔር እንትና ሲቸገር ለምን ዝም ይላል ብለን አናውቅም። ዕንባቆም እጅግ ከሰው አይምሮ በላይ የሆነው የሚያስቸግር የፍትህ ጥያቄ ይጠይቃል። የሚጠይቀው ደግሞ ቀጥታ ማንን ነው? እግዚአብሔርን ነው። ሰውን አይደለም የሚጠይቀው። ለምን እግዚአብሔር ለከለዳውያን ምን ያደርጋል? ከለላን ያደርጋል። ለባብሎን ሕዝብ ከለላ ያደርጋል። እንግዲህ ከለዳውያን በባብሎን ሀገር ከሚገኘው ሕዝብ ነው። እግዚአብሔር ለምን ባብሎን ከሚገኝ በባብሎናውያን ለከለዳውያን ሰዎች ለምን ከለላ ያደርጋል? ነገር ግን ለራሱ ሕዝብ፣ ለእስራኤል ሕዝብ ለምን ይጨክናል? ለምን ዝም ይላል ነው የዕንባቆም ትልቁ ክርክር ይህን ነው። በሌላው ደግሞ እንደዚህ ብሎ ይቀጥላል። ሀብታሙ በድሃው ላይ የፈለገው ፍርድ ያደርጋል። ሀብታሙ በድሃው ላይ የፈለገው ፍርድ ያደርጋል። በድሃዎች ላይ የፈለገው ፍርድ ያደርጋል። ኃጢአተኞች በጻድቃን ላይ ያሹት ያደርጋል። አንተ ግን ወዴት ነህ? ሀብታሙ በድሃ ላይ የፈለገው ነገር ያደርጋል፣ የፈለገው ፍርድ ያደርጋል። ኃጢአተኞች በጻድቃን ላይ ያሹት ነገር ያደርጋል። ስለዚህ አንተ ወዴት ነህ? አሁን ይሄን ጥያቄ የምናገረው ለማን ነው? ለእግዚአብሔር ነው። ስማልኝ፣ ወዴት ነህ? እግዚአብሔር በዚህ ዓመት ላይ ይስማን። በእውነት ነው የምላችሁ፣ ይስማን። ወዴት ነህ ይላል። እግዚአብሔር ሆይ ወዴት ነህ? ለከለዳውያን እንኳን ለባብሎን ሰዎች ከለላ ታደርጋለህ። አንተን ለሚፈልጉት በአንተ ስም ክዳን ላላቸው ለነዚህ ሕዝብ እንኳን ጨከንክ። አሁን እኔ አንተን የምጠይቀው ሀብታሞች፣ ባለጠጎች ድሆችን እንደፈለገ ያደርጋሉ። ኃጢአተኞች ጻድቃንንም ከበቡት፣ አጠፉት። ስለዚህ አንተ ወዴት ነህ? እግዚአብሔር ወዴት ነህ ለሚሉ ሰዎች ያወራል። ወዴት ነህ የሚሉ ሰዎች በልባችሁ ጩኸት አለ። ዛሬ ብዙ ባለጠጋዎች ድሃውንም እያፈሱ የሚቀመጡበት ቦታ ከልክሎት አቅጣጫን አበላሽቶ ነው ያሉት አይደለም? ወዴት ነህ እያላችሁ ያላችሁት አለ። ኃጢአተኞች አንድ እግዚአብሔርን ለመረጠው ለጻድቃን መንገድን ለመረጠው አቅጣጫን እያበላሹ እያስጨነቁ ያለው እግዚአብሔር ወዴት ነህ የምትሉ ሰዎች አላችሁት። ሕያው እግዚአብሔር ምስክሬ ነው። ላንተ እውነተኛ ሸክም ካለ ለእግዚአብሔርም ለጻድቃን ሰው ሸክም አለው። አሁን ግን ዕንባቆም ለምን ለከለዳውያን በባቢሎን አገር ላሉ ሰዎች ለነዚህ ባቢሎናውያን ከለላ ታደርጋለህ፣ እኛም ለምን ትረሳለህ ነው የሚለው። ሌላ ደግሞ አሁንም የሚናገረው ሸክም እዩት። አሁንም ዕንባቆም የሚያወራው ሸክም። ስለዚህ የእግዚአብሔር ሕግ በአፍ ብቻ ነው የሚኖረው፣ በተግባር ላይ ግን የለም ነው። የእግዚአብሔር ምኑ ሕጉ በአፍ ነው፣ በመስማት ነው፣ ግን በተግባር ላይ የለም ነው የሚለው። አንተ እኔ ስጮህ የማትሰማ ለምንድን ነው? የማትሰማ ለምንድን ነው ነው የሚለው። ለምንድን ነው? ቀጥሎ ደግሞ ምን ሆኗል? ፍርድ ምን ሆኗል? ላልቷል። ምኑ? ፍርዱ ላልቷል። የለህም ፍርድ። በቃ እያየው አይደለም ፍርድ። አንተ የምትወግነው ለከለዳውያን ነው፣ ለእኛ አይደለም። ስለዚህ ምን ላልቷል? ፍርድ ላልቷል ካለ በኋላ ሲያወራ ምን ይላል? የእግዚአብሔር ሕግ አለ፣ የእግዚአብሔር ፍርድ አለ። በአፍ ብቻ ብቻ ይኖረዋል፣ ይኖር ነበረ። በተግባር ላይ ግን ያየን አይደለም። አሁንም ክርክሩ ቀጥሏል። ዕንባቆም ማለት ነው። በዛ ዘመን 10 መንግስታት እየወደቁ በነበረበት ጊዜ ባቢሎናውያን ማለት ከለዳውያን ተነስቶ አገሩን ይገዙ ነበረ።
ከሆነ ውድቀት በኋላ፣ እግዚአብሔር ከሆነ ከተቆጣው በኋላ፣ ከውድቀቱ በኋላ ነው እነዚህ የከለዳውያን ባቢሎን የሚለው ከእንደገና ተነስቶ የእግዚአብሔር ሕዝብ ላይ ጨክኖ እንዲገዙ ተነሱት። አሁን ይሄ ባቢሎናውያን በእነዚህ ዕንባቆም የሚጮኸው ሕዝብ ከውድቀት እግዚአብሔር 10 መንግስታትን ከጣለ በኋላ፣ ከ10 መንግስታት በኋላ የተነሱ ሰዎች ናቸው እነዚህ። አሁንም
በእግዚአብሔር ሕዝብ ላይ፣ ቃል ኪዳን ሕዝብ ላይ እየጨከኑ ያለው። አሁንም ዕንባቆም እንደዚህ ይላል፣ እግዚአብሔር ሆይ፣ ባቢሎናውያን ሰምተ በእስራኤል ሕዝብ ላይ የምትጨክነው ለምንድን? በቅዱስ ሕዝብ ላይ የምትጨክነው ለምንድን?
ከክፉዎች ጋር ተስማምተ፣ ክፉ ከሚሰሩ ሰዎች ጋር ተስማምተ፣ ኃጢአተኞች ጋር ተስማምተ፣ አንተን ከማይሰሙት ወንጌልን ከሚበድሉት ጋር ተስማምተ፣ ለወንጌል ልኑር ለቃል ልኑር ለምለው ሕዝብ የምትጨክነው
ለምንድን ነው? በእውነት አንዳንድ ጊዜ እውነትን ይዘን ስንሄድ ከምንሄድበት angle እንድንወርድም ያደርጋል።
በቃ እግዚአብሔር የለም ወይ የሚያስብል ነገር አለ።
እግዚአብሔር አለ።
ይሄ ዕንባቆም የራሱ ሸክም ነው የሚያወራው፣ የተገለጠለት ነው፣ ያየው ነው የሚያወራው፣ ሸክሙን ነው የሚያወራው። እግዚአብሔር ግን አለ። እግዚአብሔር ጠላቶቻቸውን ደግፎ የክዳን ሕዝብ ዝም ሊለው አይደለም። አሁን ዕንባቆም የሚያወራው ጩኸት ሁሉ ማንን ትደግፋለህ አንተ? ጠላቶችን ትደግፋለህ፣ ኃጢአተኞችን ትደግፋለህ። ጻድቃንም እግዚአብሔር ለሚፈሩትም አንድም ከለላ እያደረገ አይደለም። ስለዚህ እኔ በራሴ ሚዛን ላይ ሳየው ሕግ ምን ሆኗል?
ሕግ የለውም።
ይህን ነው የእርሱ ዋና የከበደው ሸክም። የፊትም ጥያቄ ክፉን የሚያደርጉት ላይ እግዚአብሔር ለምን ዝም እንዳለ፣ ይህንም እግዚአብሔር ኃጢአተኞች ላይ፣ ኃጢአተኞች በጻድቃን ላይ የፈለገው ነገር ሲያደርጉበት እግዚአብሔር ለምን ዝም ብሎ እንደፈቀደ
ይጠይቃል። ለምን ፈቀደ ብሎ ይጠይቃል።
ለዕንባቆም በዛ ዘመን የነበረው ድርሻ ምንድን ነው? አሁን ይሄን ያክል ዕንባቆም እንዲጮህ፣ ይሄን ያክል ሸክሙ እንዲኖር፣ ይሄን ያክል ዕንባቆም በዛ ትውልድ መካከል የሚጮህበት ለዕንባቆም በዛ ዘመን የነበረው ድርሻው ምንድን ነው? ድርሻው ምንድን ነው? ለምንድን ነው ይሄን ያክል የሚጮኸው? የዕንባቆም ድርሻ ምንድን ነው? አንድ ሶስት ነገር ካየን በኋላ እናበቃለን። ምንድን ነው የዕንባቆም ሸክም? Sorry፣ የዕንባቆም ድርሻው ምንድን ነው? ምን አይነት ድርሻ ኖሮ ነው ጩኸትን የሚያበዛው? ምን አይነት ድርሻ ነው ለዕንባቆም ያለው? ድርሻውም በመጽሐፍ ቅዱስ ውስጥ በግልጽ ሲቀመጥ ከታሪክም ከትንቢትም የታወቀ በሰዓቱ ዕንባቆም የተሰጠ ሶስት አደራ ወይ ሶስት ድርሻ አለው። ከነዚህ መካከል አንደኛ በቀጥታ እግዚአብሔርን በመጠየቅ ይታወቃል። ድርሻውም ለሕዝብ ወግኖ የሚሆነው ነገር፣ የማይሆነው ነገር፣ የቀረው ነገር ሲበደል፣ ዕንባቆም ነቢይ ነው አይደል? ቀጥታ ሕዝብ ሲበደል፣ ሕዝብ ላይ በደል ሲደርስ፣ ሕዝብ የሆነ ነገር ሲሆን በቀጥታ ማንን መጠየቅ? እግዚአብሔርን መጠየቅን ያውቃል። ዕንባቆም መጀመሪያው ምንድን ነው? ድርሻው ምንድን ነው ካላችሁት፣ የዕንባቆም ድርሻ ምንድን ነው? የሚበደል ጻድቃንን ወክሎ እግዚአብሔር የተናገረው message ን አይቶ በቀጥታ እግዚአብሔርን መጠየቅ፣ እግዚአብሔርንም ማናገር፣ እግዚአብሔርንም ምንድን ነው ለዚህ ትውልድ ለዚህ ሕዝብ ብሎ መጠየቅ ነው የዕንባቆም ድርሻ። በቀጥታ እግዚአብሔርን በመጠየቅ ይታወቃል። ድርሻው ቀጥታ ሰው ሲበደል፣ የሆነ ነገር ሲሆን፣ ሲያዝን፣ ሲከፋለት ማንን መጠየቅ? እግዚአብሔርን መጠየቅ። አሁንም ምን ብሎ ነው? እኔ ስጮህ ይላል አይደለ?
ኃጢአተኛው ሲጮህ፣ sorry፣ ጻድቃን ሲጮህ አላለም። እኔ ስጮህ የማትሰማ ለምንድን ነው? ለእኔ ያለው ድርሻዬ ቀጥታ አንተን መጠየቅ ነው። ቀጥታ ልጠይቅ ለምንድን ነው ይላል። ያውላችሁ በዕንባቆም መጽሐፍ ዕንባቆም በትንቢት፣ በክርክር፣ በቀጥታ መጠየቅ ያውቃል። ሌሎች ነቢያት ግን ከሕዝብ ወጥቶ በመልእክት ያስቀምጡ ነበረ። በሰዓቱ ሌላ ነቢያትም ነበር በውስጥ ላይ፣ ግን እንደ ዕንባቆም ቀጥታ መጠየቅ አይችሉም። መልእክትን ያመጡና ያስቀምጣሉ። አሁን church ላይ አንዳንድ ቦታ ላይ የሚደረግ አለ። የጸሎት ርዕስ ይዛችሁ ኑ፣ አሁን እግዚአብሔር ጸሎት ርዕስ አምጡና እዚህ እናቃጥላለን የሚሉት አለው አይደል? የጸሎት ርዕስ የሆነ ነገር ያስቸገራችሁ ምናምን እናደርጋለን። እኛም በዚህ ዓመት ላይ እናደርጋለን ለአዲሱ ዓመት እንዳይሻገር እና ይዛችሁ ኑ፣ ያስቸገራችሁት የምትፈልጉት እናንተ ላይ stuck እያደረገ ያስቸገረ ነገር ምን አድርጋችሁ ኑ፣ ይዛችሁ ኑ ስል ሰው ሁሉ ምን አድርጎ ያመጣል? ጽፎ ያመጣል። በዛ ዘመንም ካሉት ነቢያት እንደዚህ መልእክቱን ጽፎ ያስተላልፋሉ፣ ጽፎ ይናገራሉ። ዕንባቆም ግን በቀጥታው ነው የሚጠይቀው እግዚአብሔርን። የሚታወቀው አሁን በዚህ ቦታ ላይ አንድ ድምፅ ከተሰማ፣ እግዚአብሔርን የሚጠይቅ ድምፅ ከተሰማ የዕንባቆም ድምፅ ነው ብሎ ሰው እስከሚያውቁ ድረስ ዕንባቆም ቀጥታውን እግዚአብሔርን ይጠይቃል። ለምን ይሆናል ብሎ ለሕዝብ ተሟጋች ነው። እግዚአብሔር የተለየው ሕዝብ ተሟጋች ነው፣ የሚጮህ ነው እና በእኛ ጊዜ እንደ ዕንባቆም ሰው እግዚአብሔር በምድራችን ያስነሳል። በእውነት እግዚአብሔርን ቢጠይቅም እኔ appreciate የማደርገው ነቢይ ነው። በጣም የምወደው ነቢይ ነው። የሚጠይቀው ኃይለ ቃላቱን የሚጠይቀው ለእግዚአብሔር እንኳን ቢሆንም ግን ለማን ይቆማል? ለተበደለው ሕዝብ፣ በእግዚአብሔር በቅድስና ላለው ሕዝብ፣ እግዚአብሔርን የሚጠብቀው ሕዝብ ለምን ዝም ትላለህ ብሎ ምን ይሆናል? ይሟገትለት። ይህንም በመንፈሳዊ ስርዓት ላይ የእምነት ጥሪ ነው። አሁን ዕንባቆም በቀጥታ እግዚአብሔርን የሚጠይቅ የሚያናግረው ምክንያት ይህንም በመንፈሳዊ ስርዓት ላይ የእምነት ጥሪ ነው። አሁን እሱ ጥሪውን ሲሰጥ ማንን ተማምኖ ነው? እግዚአብሔር እንደሚሰማ አምኖ ነው። የእምነት ጥሪ ነው። አሁን የማትሰማ ክርክሬን አትሰማም አትሰማም ብሎ የሚያደርገው ትክክለኛው የመንፈሳዊው ስርዓት ላይ የእምነት ጥሪ ነበረ። ምክንያቱም ለእግዚአብሔር ፍትህን ማረጋገጥና መረዳትን ይፈልጋል። ፍትሁን ማረጋገጥና መረዳትን ይፈልጋል። መንፈሳዊ ስርዓት የሆነበት ምክንያት ትክክለኛ ለእግዚአብሔር የሚያቀርበው ፍትሁን ማረጋገጥ ይፈልጋል። ካረጋገጠ በኋላ ደግሞ መረዳትን ይፈልጋል። በፍትህ ውስጥ መረዳት ስላለ ዕንባቆም በቀጥታው ይጠይቃል። ሁለተኛ፣ የሕዝብን ውጣ ውረድን አይቶ ዝም ማለት አይችልም። ሁለተኛ፣ የሕዝብ ውጣ ውረድን አይቶ ዝም አለማለት ድርሻው ማለት። የዕንባቆም ድርሻው በሕዝብ ላይ ምንድን ነው? በዛ ዘመን ያለው ድርሻ። ሁለተኛው የሕዝብ ውጣ ውረድን፣ የሕዝብን ለቅሶ፣ የሕዝብን ረሃብ፣ የሕዝብን በሽታ፣ የትውልድ ችግር፣ የትውልድን challenge፣ ትውልድ መከራ ውስጥ ሲኖር ካየ በኋላ ዝም አይልም። ዝም አለማለት ነው ድርሻ። በእኛ ዘመን ብር ስጠው እንጂ አንቺ ለምን ተዘቅዝቀሽ አትሞችም? ሸክማቸው ይሄ ነው። ዕንባቆም ግን ትልቁ ሸክም የሕዝብ ወጥመድ ወይ በሕዝብ ውጣ ውረድን አይቶ፣ የሕዝብ ቻለንጅን አይቶ፣ የሕዝብን እንባ አይቶ፣ ሕዝብ ሲቸገር አይቶ ምን ማለት አይችልም። ዝም አለማለት ነው ድርሻው። አሜን። እንደዚህ አይነት ነቢያት ይምጡ። የህዝብ ሲቸገር አይቶ ዝም የማይሉት፣ ህዝብ ሲራብ አይቶ ዝም የማይሉት፣ መንግስት ሲቸገር አይቶ ዝም የማይሉት፣ በእውነት የተጨነቁት እውነትን በጽድቅ እያሉ ኃጢአተኞች ከቦ challenge ሲያደርጉት አይቶ ዝም የማይሉት? ዕንባቆም ምን አይልም? ሸክሙ ምንድን ነው? ሸክሙ የሕዝብን ውጣ ውረድን አይቶ ዝም አለ ማለት ነው። ሸክሙ ይሄ ነው። አሁንም ቁጥር 1 ለምን ይላል? ዕንባቆም ያየው ሸክም ካለ በኋላ አቤቱ ስጮህ እኔን ለምን አሳየኝ ነው የሚለው። ምን ሲሆን፣ በደል ሲደርስ፣ ግፍ ሲሆን ለምን ተመለከት ይሁኔ፣ ለምን ተገለጠልኝ ለኔ? እኔ ደግሞ ካየሁት በኋላ ምን ማለት አልችልም፣ ዝም ማለት አልችልም። አንተ እስከምትመልስ ድረስ ዝም ማለት አልችልም ይላል። በዛ ዘመን የዕንባቆም ጩኸትና ክርክር የባቢሎናውያን በግልጽ በሕዝቡ ላይ challenge፣ ጭንቅ፣ መከራ፣ ስቃይ ሲያደርሱበት ነበር። ባቢሎናውያን በቀጥታ እና በግልጽ በሕዝብ ላይ እየበረቱና እየመቱና እያስለቀሱና እያስቸገሩ ነበረ። ይህን ስላየ ዕንባቆም በግልጽ ጠየቀ። ዝም ማለት አልችልም፣ ዝም ማለት አልችልም። ሶስተኛና የመጨረሻ በዚህ ሶስተኛ ላይ ደግሞ ዕንባቆም ስንት አደራ አለበት ብያለሁ። በዛ ሰዓት አንደኛ ምን አይነት በቀጥታ እግዚአብሔርን በመጠየቅ ይታወቃል። በቀጥታ እግዚአብሔርን በመጠየቅ ይታወቃል። ሁለተኛስ የሕዝብ ውጣ ውረድንም አይቶ ዝም አለ ማለት ነው። ኃላፊነት ያለው፣ ሸክሙ ያለው፣ የሕዝብ ምን አይቶ ቻሌንጅን፣ ጭንቅን፣ መከራ አይቶ ዝም አለ ማለት ነው ሸክሙ። ሶስተኛ ጻድቅ በእምነት የሚኖር በማለት ወደ ተስፋ መመለሱ ነው ሸክሙ። ጻድቅ በእምነት ይኖራል በሚል ወደ ተስፋ መመለስ ነው ሸክሙ። ሌላ ሸክሙ ማን የጻድቅ እንደተቸገረው አይጠፋም፣ ወደ ተስፋው ምን ይሆናል? ይመለሳል የሚለው ነው። ሌላ እሱ ውስጥ ያለው ሌላ ኃላፊነት፣ ምንም ብትጨነቁም ቻሌንጅን ቢደርስባችሁ ወደ መመለስ፣ ወደ ተስፋው መመለስ የሚለው እምነት አለው ወይ ኃላፊነት አለው። ወደ መመለስ፣ ወደ ተስፋው። ጻድቅ በእምነት እየኖረ ቻሌንጅን ቢደርስ፣ ጭንቅም ቢደርስ፣ መከራም ቢደርስ ወደ ተስፋው መመለስ የሚለው እምነት አለው ወይ አደራ አለው ወይ ኃላፊነት አለው። ስለዚህ ለተቸገሩ ሰዎች ምን መሆን ይናገራል? ተስፋ እንዳለው፣ ወደ ተስፋ እንደሚመለስ ይናገራል። ዕንባቆም በዛ ዘመን ለራሱም ለሕዝቡም ፊቱ በተስፋ መጠበቅ፣ ተስፋ መንገድን መጠበቅ ምርጫ በማድረግ ይናገራል። ስለዚህ ነው መሰለኝ ቁጥር 3 ላይ፣ ቁጥር 2 ላይ ምንም ነገር ቢሆን በመጠበቂያዬ ላይ ቁጭ ብዬ፣ ምንም ነገር ቢፈጠር ምን ሆኜ እጠብቃለሁ? ቁጭ ብዬ መጠበቂያዬ ላይ ወጥቼ ማንን እጠብቃለሁ? ስለዚህ ነው ዕንባቆም በዛ ዘመን ለራሱም ለሕዝቡም ፊቱ በተስፋ፣ ተስፋውን በመጠበቅ፣ ተስፋውንም እግዚአብሔር ያመጣል በማለት በመጠበቅ ውስጥ እንዳለ ይናገራል። ሮሜ 1:17 ላይ እንደዚህ ይላል፣ ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእውነቱ ወደ እውነት በእርሱ ይገለጣል ይላል። በሮሜ ላይ ሮሜ 1:17 ላይ ጻድቅ በእምነት ይኖራል ተብሎ እንደተጻፈ፣ አሁን ማን የጻድቅ ምንም challenge ከለዳውያን ቢበረቱ ምንም ነገር ቢሆኑ የጻድቅ ሰው እምነቱ እግዚአብሔር ነው። ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእውነቱ ወደ እውነት በእርሱ ይገለጣል ይላል። አሁን ምንም ቢደበቅ እውነቱ ጽድቅ ወደ እውነት፣ እውነት ደግሞ ወደ እውነት ይገለጣል እንጂ ይላል። አሁን በተነሳው ሁኔታ ላይ ምን አይሆንም፣ አይጠፋም የሚለው ተስፋ ስላለ ዕንባቆም በእግዚአብሔር ዘንድ የሚመጣው ተስፋ ላይ ይታመናል። ዕብራውያን 10:38 ላይ እንደዚህ ይላል፣ ጻድቅ ግን በእምነት ይኖራል፣ ወደ ኋላም ቢፈገፍገው ነፍሱ በእርሱ ደስ አይለውም ይላል። እዩት፣ ጻድቅ ግን በእምነት ይኖራል፣ ወደ ኋላ ግን ቢፈገፍገው ነፍሱ በእርሱ ደስ አይ። የጻድቅ መኖሪያው ምንድን ነው? እምነቱን ነው። ነገር ግን ጻድቅ ምን ቢሆን ይላል፣ ወደ ኋላ ምን ቢሆን፣ ቢፈገፍግ፣ ቢመለስ ነፍሴ በእርሱ ደስ። ይሄን ዕንባቆም አምኗል፣ አምኗል። እየጮኸ ነበረ። አሁን ክርክር ሲያሰማ ነበረ። ስለዚህ እንኳን ሕግ ላልቷል እያለ ነበረ። እግዚአብሔር አይሰማም እያለ ነበረ። ስለዚህ ኃጢአተኞች ጻድቃንን ምን አደረጉት ይላል? ከበቡት፣ አቅምን አሳጡት። አንተ ግን ዝም ብለሃል ይል ነበረ። ነገር ግን በመጨረሻው ላይ መጥቶ ምኑ እንዳለ አመነ። ለጻድቁ ተስፋ እግዚአብሔር እንደሆነ፣ ለጻድቅ ሰው ተስፋው geeshsha asaayyo hidootay Xoossaa gidiyoogaattan. አሜን። Hachchi nagaranchchay ay kabbabiyakkonne, biyoosaa yiyoosaa xayssiyakkonne, de'iyoosay ubbasay gorddettiyaakkonne, geeshshatu asayyo hidootay oona? ራሱ የሚከራከረው ዕንባቆምም ወዴት መጣ? ወደ ተስፋው ጋር መጣ። አሜን። በኢየሱስ ስም ይሄን መልእክት የምትሰሙ ሰዎች ከክርክር ወደ ተስፋችሁ ኑ። ከመበሳጨት ወደ ተስፋችሁ ኑ። ከመከራከር ወደ ተስፋችሁ ኑ። እግዚአብሔር ለኛ ተስፋችን ነው። ስለዚህ እንደዚህ አለ፣ የእግዚአብሔር መልስ እግዚአብሔርን ይህንን ሁሉ በእርሱ ውስጥ እንዳለና ፍትህ በመጨረሻ እንደሚገለጥ ይገልጸው ነበረ። እግዚአብሔር ምንድን ነው ካላችሁት፣ ዝም ያለበት ለምንድን ነው ካላችሁት፣ ይህንም ሁሉ ዝም ያለበት ምክንያት ፍትህ በመጨረሻ እንደሚወጣ እንደሚገለጥ ስለሚያውቅ። Xoossay issitoo issitoo nuna metiyodekka sirphphi giyo mikinaatee aysse giikko, መጨረሻ saatiyan aybay kiyo gishshaassa. Hidootay tumay kiyo gishshawu, tumay qoncciyo gishshawu. ስለዚህ ነው ዕንባቆምም ወደ ጽድቅ መንገድ፣ ወደ እውነት መንገድ የተመለሰው። ስለዚህ እኮ ነው ዕንባቆም መጨረሻው ላይ ክርክሩን ትቶ እንደዚህ አለ። እኔ ምን አለ? እኔ ዝም ብዬ እግዚአብሔርንም እጠብቃለሁ፣ ስለ ክርክሬ ይሰማኛል። አሁን ዕንባቆም ወዴት መጥቷል? ወደ ተስፋ መጥቷል። ወደ እምነቱ መጥቷል። እንኳን ምንም ክርክር ቢኖር፣ የተመለሰ ነገር ባይኖርም አለ። ሃሌሉያ! ባይኖርም አለ፣ ስለ ክርክሬ ይሰማኛል፣ ሰምቶ ይመልሰኛል። እንኳን ባይመለስም እኔ እግዚአብሔርን ምን ሆኜ እጠብቃለሁ? ቁጭ ብዬ በመድኃኒቴ አምላክ ሐሴት እያደረግኩኝ ቁጭ ብዬ እጠብቃለሁ። እሱ ግን ይሰማኛል አለ። እግዚአብሔር ለሚጠብቁት ይሰማል። አሁን ከክርክር ወጥተን እግዚአብሔር ይሰማል የሚል ድምፅ ማሰማት ነው። ለዕንባቆም ሸክም ያለው እንደዚህ ነበረ። ሃሌሉያ! እስቲ አንድ ጊዜ ከኔ ጋር እግዚአብሔር ይሰማኛል በሉት። እግዚአብሔር ይሰማኛል። ይሰማችኋል። Tuma Xoossay yaagada oda giis. ከዚህ ቃል በኋላ ከክርክር ትወጣለህ። ከክርክር ትወጪያለሽ። ከክርክራችሁ ትወጣላችሁ። እግዚአብሔር እንደዚህ ብሎኛል። አንዳንድ ሰዎች ከዛሬ ቀን ጀምሮ ከክርክራችሁ ትወጣላችሁ። እግዚአብሔር ይሰማችኋል። እግዚአብሔር ይሰማሻል። እግዚአብሔር ይሰማችኋል። የዕንባቆም ሸክም ይሄን ነው። ከኔ ጋር ቆመን
እንጸልያለን። ቫሳዲያ ላባጃዳ ላባላላ ብሮዶቦዲያስ ሊካምፕሮሻዲያ ላባላባራዳባኒያስ ፕሮዲ ላባና።
እግዚአብሔር ይሰማሃል፣ ወደ ተስፋው ይመልሳል፣ ወደ በረከቱ ይመልሳል፣